ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ጓደኞች እንዴት ናችሁ? ጉድ ያላሰብኩት ነገር በጧት ትነሳ ይገርማችኋል። ያላሰብኩት ነገር ገጠመኝ። በፍጹም ያላሰብኩት ነገር እንግዲህ ጧት ተነስቼ መቼም አመናው ላይ ብዬ ነበር የተነሳሁት። ጥሩ ጥሩ ነገር አሳየ ብዬ ነበር የተነሳሁት። ቢኒና እማማ ጨቤ ተፋቱ። ቢኒና እማማ ጨቤ ከምር ነው አላምንም። አዎ ተምር ነው፣ ተምር ነው። እና በቀደም በጣም ተጣልተን በጣም ቀጠሮ ይዘናል። ቢኒም ራሱ ቀጠሮ ይዘናል። እኔ መለያት ነው የምፈልገው፣ ልንለያይ ነው፣ ናቀችኝ እያለ ሲለኝ ነበረ። ቢኒ ራሱ ማለት ነው። ቢኒ ተዋልደዋል፣ ወልዳችኋል፣ ይሄን ያህል ዓመት ተፋቅራችሁ አብራችሁ ስንት ነገር አሳልፋችሁ ኖራችኋል። ለምን ስለው አልቻልኩም በቃኝ እያለኝ ነበረ። እና መቼም ሸይጣን ነው እና ግን እኔ የሚፋቱ የሚለያዩ ጭራሽ አልመሰለኝም ነበር። ሶስት ፍች ፈታውሻል። ሶስት ፍች ከፈታ በእኛ በሙስሊም መመለስ አይችልም። ረጃቱ ብሎ መመለስ አይችልም። ወይም ሌላ ወንድ አግብታ ያኛው ወንድ ከፈታ በኋላ ረጃቱ ብሎ ሊመልሳት ይችላል እንጂ መመለስ አይችልም ማለት ነው። እስከ መጨረሻው ተለያዩ። ቢኒም ቆርጧል ማለት ነው። እና እማማ ጨቤ እያለቀሰ ትገኛለች። እማማ ጨቤ መጀመሪያ የልጅ አባት ነው። አንቺ መልካም ልጅ ነሽ፣ እሱ መልካም ልጅ ነው። አንድ ላይ እየሰራችሁ፣ አንድ ላይ አርጋችሁ፣ አንድ ላይ ስንት ዓመት በፍቅር ኖራችሁ አሁን እንደዚህ መለያየቱ በጣም አሳዝኖኛል። በጣም አዝኛለሁ። ይሄ ግን ያ የአላህ ትእዛዝ ነው። ትጋባላችሁ፣ ትወልዳላችሁ፣ ትፋታላችሁ ብሎ መጀመሪያም አላህ ያዘዘው ነው የሚሆነው። ሁሉ ነገር በአላህ እጅ ነው። በዛም ላይ ደግሞ አላህን እኛ ነን ማገዝ ያለብን። ለባሌም ባልም ለሚስቱ ሚስትም ለባሏ ተሳስበን ነውር ታንወጣጣ። ቢኒ ነውር ታወጣለህ፣ እማማ ጨቤ ነውር ታወጫለሽ። አብራችሁ ያበላችሁትን፣ አብራችሁ ያደረጋችሁትን፣ አብራችሁ የጠጣችሁትን መሆን የለበትም። ግን በጣም አዝኛለሁ። ተፋቅራችሁ ተዋዳችሁ እዚህ ስንት ዓመት ተቀምጣችሁ አሁን መለያየቱ በጣም ይከብዳል። ባልና ሚስት በነገራችን መለያየት ይከብዳል። እኔ ምን ቸገረኝ ይፍታኛ ወንድ ቢሄድ ወንድ ይመጣል። እኔ ምን ቸገረኝ ትፍታኛ ሴት ብትሄድ ሴት ይመጣል። እና እንደ መጀመሪያ ባልና እንደ መጀመሪያ ሚስት አበደን አይገኝም። መጀመሪያ ብለህ ያገባሃት ሚስት፣ መጀመሪያ ብለሽ ያገባሽው ባል እንደ ሁለተኛው ባል አይሆንም። ግን ደግሞ ያም አለ መልካምም አለ። በነገራችን ላይ እንደዚህ ስላልኩኝ ሁሉም ወንድ አይደለም፣ መልካምም ወንድ አለ። ለሚስቱ የሚያዝን፣ ለሚስቱ ቅቤ ሆኖ የሚኖር፣ ሚስቱን የሚያከብር፣ በሀዲሱ መሰረት ሚስቱን የሚይዙ እንዳለ፣ ሴትም እንደዛው። እና አሁን ይሄን ተውትና በጣም በመፋታታችሁ በመለያየታችሁ ሶስት ብቻ እስከ መጨረሻ በመፍታት አገኛለሁ። ወልዳችኋል። ልጃችሁ የጋራችሁ ናት። እውነቴን ነው። ልጃችሁ የጋራችሁ ናት። ልጃችሁን አብራችሁ ተሳስባችሁ እንደማሳደግ እንደገና በኋላ ፍች መድረሱ በጣም አዝኛለሁ። እማማ ጨቤ ደግሞ ማልቀስ አያስፈልግሽም። ግን አዎ በጣም የምትወጂው ባልሽ ነበር። ስንት ዓመት ያኖራችሁት የልጅሽ አባት ነው። አዎ ያሳዝናል። ሰው አብሮት የኖረው ሰው በጣም እኔ እንጃ ያሳዝናል። እኔ አልወድም በራሴ በበኩሌ ማለት ነው። እና እንግዲህ እሱ የፈቀደው ነው የሚሆነው፣ እሱ ያዘዘው ነው የሚሆነው። ስለዚህ ምንም ማድረግ አይቻልም። እማማ ጨቤ ደግሞ አንድ ነገር የምነግርሽ ማለት ነው፣ እናትሽ፣ እኔ እናት ወዳለሁ። እናትሽ በጣም ነው የምወዳቸው። እናትሽን የእናት ወግ አለው። ቪዲዮ ላይ ሲቀርቡ ስንት ምክሮች አሉ። የእናት የእናት ምክሮች አሉ። እናት የሚያቀርባቸው አይዳዎች አሉ። እሱን እሱን አሰሪያቸው። በውሸት በድራማ ወላሂ ልጄ እንዲህ ናት፣ ወላሂ እንደዚህ ናት እያሉ እያስማልሻቸው ገደል አታስገቢያቸው። እናትሽን እናት እናት ናት። እኔ የማንንም እናት እወዳለሁ። የማንንም እናቴን ብቻ አይደለም ወደው የሌላውም እናት እናት ነው፣ እናት ነው። ስለዚህ እናትሽ ሚዲያ ላይ ወጥተው በውሸት ወላይ ልጄ ውሸቷን ነው እያለች ወላይ እያልሽ እናትሽን እያስማልሽ፣ በዚህ አጋጣሚ ልንገርሽ ብዬ ነው። አታስሚያቸው። አይዳ ይስሩ፣ ጥሩ ነው። ለሳቸውም ዘና ይላሉ፣ ሚዲያ ያውቃሉ፣ ይጫወታሉ። ለሳቸውም ጥሩ ነው። ግን የእናት ወግ አለው። የእናት ወግ ድራማዎች አሉ። ስንት እናቶች የሚያስተምሩ ትምህርቶች አሉ። እውነቴን ነው። ያንን አሰሪያቸው እማማ ጨቤዬ። የእናት ወግ ስንት እናት አሁን የሚሰሩዎች ነገሮች አሉ፣ ድራማዎች አሉ፣ ትምህርቶች አሉ። እኛን የሚያስተምሩን ከሳቸው የምንቀስመው ትምህርት አለ። ይሄን ይሄንን እንዳስተምሩ፣ ይሄን ይሄንን የሚዲያ ላይ ይዘው እንዲወጡ አድርጊያቸው። እሳቸውንም ግራ አታገቢያቸው እናትሽም ማለት ነው። እና እዚህ አጋጣሚ ቢኒም ለአንተ መልካሙን ነገር ይግጠምህ፣ እማማ ጨቤ ለአንቺ መልካሙን ነገር ይግጠምሽ። ለበጎ ነው፣ ሁሉ ነገር ለበጎ ነው። እዚህ ደረጃ ያደረሳችሁ እንግዲህ አላህ ያፈቀደው ነው። አላህ ያዘዘው አይቀርምና አላህ አዞታል። እና ቢኒም መልካም ነገር ይግጠምን ነው የምለው። እማማ ጨቤም መልካም ነገር ይግጠምሽ ነው የምለው። ለሁላችሁም ግን ተዋልዶ ተፋቅሮ ይሄን ያህል አመት አድርጎ መለያቱ ይከብዳል። ምንም የምታለቅሽበት ምክንያት የለም። አታልቅሽ፣ ለበጎ ነው። እውነቴን ነው የምልሽ። ግን መልካም ልጅ መሆንሽን አውቃለሁ። እኔ እንጃ አሁን የሰው ልጅ ይቀያየራል። የሰው ሆዱ የወፍ ወንዱ አያስታውቅም ይባላል እና እስስት አይታችሁ ከሆነ የለበስነውን ይሄንን እስስት ማለት ነው ስንጠጋው አንድ እስስት አለ፣ ይለያያል የእስስት አይነት። ይሄንን እኔ ጠጋ ስለ ያን እስስት ይሄን የለበስኩትን አይነት ይመስላል፣ ይቀያየራል። ነጭ ከለበስኩኝ ነጭ ይሆናል፣ አረንጓዴ ከለበስኩኝ አረንጓዴ ይሆናል። እና የሰውም ልጅ ይቀያየራል። እንዳገኘ ነው እንደዛው እንዳገኘ ነው አናገኘውም። ዛሬ በመልካምነቱ አግኝተን ከሆነ ተነገ ወዲያ ተቀያይሮ እናገኘዋለን። ሰዎች እንደዚህ ነን፣ እንቀያየራለን እንደ ስስት ማለት ነው። አላህ ያንሳልንና አላህ ያስተካክለንና ሀገራችንንም ሰላም ያርግልን። በዚህ አጋጣሚ ሰላሙ ይምጣ፣ ሀገራችን ሰላሙ ይምጣና እማማ ጨቤና ቢኒ እንግዲህ ለበጎ ነው። አብሽሩ፣ መልካሙን ነገር ይግጠማችሁ። ግን እኔ በጣም አዝኛለሁ በመለያታችሁ። እኔ እንደዚህ አላሰብኳችሁም ነበረ ትለያያላችሁ ብዬ በፍጹም በፍጹም አላሰብኩትም ነበረ። ያው የምታረቁ ነበር። ቢኒም እንዳልከው እናቀችኝ፣ በጣም ብዙ ነገር አሳለፍኩኝ፣ እኔ ምንም አላረኩም ብለሃል። በነገራችን ላይ ደግሞ ቢኒ የምትሳደበውን ስድብ ጥሩ ነው፣ ስድብ አይደለም። በመልካምነት ተሳደብ፣ ጥሩ አይደለም። ወልደህላታል፣ ብዙ ነገር አሳልፈሃል። ሚስትህ ናት፣ እውነቴን ነው፣ ሚስትህ ናት። ብዙ ነገር አሳልፋችኋል። ብዙ ሚስጥር አውርዳችኋል። የመጀመሪያ የተወራውን ሚስጥር አብራችሁ እያልክ አታውጣ፣ አትዘርግፍ። ቢኒ ይሄንን ነገር ላስጠንቅቅህ። የምታገባትም ሌላዋ የምታገባ ሚስት ትንቅሃለች። ለምን እሷን እንዲህ እንዲህ አለ እኔንም ነገ ጧት እንደዚህ ሊለኝ ይችላል ትልሃለች። እኛ ሴቶች እንዲህ ነን። ለሚስቱ ያልሆነ ለእኔ ይሆናል እንዴ? ለመጀመሪያ ሚስቱ ላልሆነ ለእኔ ይሆናል እንዴ? የመጀመሪያው ሚስቱን እንደዚህ እንደዚህ እያለ በሚዲያ ላይ ሲያዋርዳት አልነበር እንዴ ይባላል። ስለዚህ ተጠንቀቅ ቢኒ፣ የምትናገራቸውን ነገሮች አስበህ ተናገር። ጥሩ አይደለም። የልጅህ እናት ናት፣ ሚስትህና በጊዜው ተደስታችሁ ተፋቅራችሁ ብዙ ነገር አሳልፋችኋል እና ነውር አይወጣም፣ ክልክል ነው፣ ሀራም ነው። ቢኒ ከሰማኸኝ ማለት ነው። ስለዚህ እንግዲህ ለበጎ ነው ሁሉ ነገር። አብሽሩ፣ መልካሙን ነገር ይግጠማችሁ፣ መልካሙን ነገር ይግጠመን። ታገቡም እስከ መጨረሻው አላህ ተፋቅረን ተዋደን ተሳስበን ወልደን ከብደን የምንኖር እስከ መጨረሻው ያድርገን ነው የምለው። መለያትን የያዝልን፣ ተፋቅሮ ተዋልዶ መለያትን አላህ የያዝልን፣ መፋታትን ማለት ነው አላህ ያዝልን። እንግዲህ አንቺም ለበጎ ነው ማማዬ ጩቤዬ፣ አንተም ቢንዬ ለበጎ ነው። ጥሩን ነገር ያቅርብላችሁ። እማማ ጨቤም ቢኒ እኮ እንዲህ አይነት ሰው ነው፣ ቢኒ እኮ መጥፎ ነው ብለሽ ስሙን ወደ ውጭ ማውጣት በሚዲያ ላይ የለብሽም፣ አይጠበቅሽብሽም። ቢኒም እንዳልኩ አይጠበቅብህም። እናቷም እናት ናት፣ እናትህ ናት። እናቷ የእናቷንም ነውር እንዲህ ናቸው። እናቷ የእናቷ እናቷንም በጊዜው እናትህ ናት እናትህ። ስለዚህ የእናትንም ነውር ወደ ውጭ ማውጣት የለብህም። የሚስትንም ነገር ወደ ውጭ ማውጣት የለብህም። ነውር ነው፣ በጣም ነውር ነው። እና እንግዲህ ይህንን ልን ነው ዛሬ የመጣሁት። ዛሬ ተፋተው ተለያዩ በዛሬው ዕለት።
እማማ ጩቤ በጣም አዝና እያለቀሰች ነው። አላህ ሰላሙን አላህ ያምጣልን። እንግዲህ ሰላም ይፍጠር ነው ምለው። በሀገራችንንም ሰላም ያርግልን፣ እኛንም ሰላም ያርግን ባለንበት። እንግዲህ ኩዌትንም ያለው በእኛ ስራ ነው ይሄ ሁሉ ነገር የሚመጣውና አብሽሩ እና እንግዲህ እስቲ አይታችሁ subscribe፣ like፣ comment፣ share ማድረጋችሁን አትርሱ። አበረታቱ ውዶች፣ ሰላማችሁ ይብዛ። ሰላም አለይኩም።